በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በባህሪ በህልውና በአገዛዝ በስልጣን አንድ አምላክ እያልን በአብ በወልድ በመንፈስ ቅዱስ ስም አምነን ልመናው በረከቱ ረድኤቱና አማላጅነቱ ለዘላለሙ ከኛ ጋር ይኑርና ሐምሌ በባተ በ12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። በአንዲት ሀገር ስለሚኖር ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነገር ይህ ነው። ይህም ሰው ጾም የማይጾም፣ ጸሎት የማይጸልይ፣ ልቡናው እንደ ፈርዖን ልብ የጸና ነበር። በዚህም ሰው ጎረቤት የሱም የሚስቱም ሃይማኖታቸው የቀና አንድ ድሃ ሰው ይኖር ነበር። ሁልጊዜ ቅዱስ ሚካኤልን እያገለገሉና ያገኙትንም ለነዳያን ለችግረኞችም ምጽዋት በመስጠት በዓሉን በማክበር ይተጉ ነበር። ያ ጎረቤታቸው የሚኖር ባለጸጋ ስለ እነዚህ ሰዎች በልቡ እንዲህ እያለ ያንጎራጉር ጀመር። ለራሳቸው የሚበሉት የሚጠጡት የሌላቸው ነገር ግን ከየት እያመጡ ይመጸውታሉ በማለት ልቡ ታወከበት። ከዕለታት በአንድ ቀንም ባለጸጋው ያን ድሃ ጠርቶ አንተ ሰው የምታርሰው እርሻ፣ የምትዘራውም ዘር፣ የምትሸጠው የምትለውጠውም ንብረት የለህምና ከየት እያመጣህ ነው የምትመጸውተው አለው። ድሃውም መልሶ እኔና ሚስቴ የመላእክት አለቃ የሚሆን የቅዱስ ሚካኤልን ስም በጠራን ጊዜ ኃይልም በረከትንም ይሰጠናል። ስለዚህ ብዙ ስራ እንሰራለን፣ ስራችንም ይባረክልናል አለው። በዚህም ጊዜ ባለጸጋው ሀፍረት ያዘውና የሚመልሰው አጣ። ድሃውም እስከ ዕለተ ሞቱ ድረስ ምጽዋት ከመስጠት አላቋረጠም። ያም ድሃ ከሞተ በኋላ ሚስቱ ጸንሳ ነበርና የቅዱስ ሚካኤል በዓል በሚከበርበት ዕለት ለመውለድ ምጥ ያዛት። በዚህም ጊዜ አቤቱ የመላእክት አለቃ የምትሆን ቅዱስ ሚካኤል ሆይ ከዚህ ከደረሰብኝ ሕማመ ወሊድ የምጥ ጭንቅ አውጣኝ እያለች ስለተማለደች እግዚአብሔር ፈጥኖ ልመናዋን ሰማት። በዚያኑ ጊዜም ቅዱስ ሚካኤልና ቅዱስ ገብርኤል ከሰማይ ወርደው እየተራዷት መልኩ ያማረ ወንድ ልጅን ወለደች። ቅዱስ ሚካኤልም ቅዱስ ገብርኤልን ሕፃኑን ባርከው አለውና ቅዱስ ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህንም የተንኮለኛ ባለጸጋ ቤቱን ገንዘቡንም ሁሉ ለእርሱ ይስጠው ብሎ ባረከውና ሁለቱም የእግዚአብሔር መልእክተኞች ቅዱስ ሚካኤልና ቅዱስ ገብርኤል ወደ ሰማይ አረጉ። ያ ክፉ ባለጸጋ ሰው ግን በቤቱ ደርብ ላይ ሆኖ ሳለ እግዚአብሔር ጆሮውን ስለከፈተለት ቅዱስ ሚካኤልና ቅዱስ ገብርኤል የሚነጋገሩትን ሰምቶ ነበርና ይህን ሕፃን ገንዘቤን በምን ምክንያት ይወርሳል እያለ በልቡ ሲያወጣ ሲያወርድ ቆየ። ነገር ግን 40 ቀን ከሞላት በኋላ ይጠሯት ዘንድ ወደ እርሷ መልእክተኞችን ልኮባት በመጣች ጊዜ በተንኮል ሊሸነግላት ሴትዮ ሆይ ከአንዲት ሴት ልጅ በስተቀር ልጅ እንደሌለኝ ታውቂያለሽ። አሁንም ይህን ልጅሽን ስጭኝና እንደ ልጄ አድርጌ ላሳድገው፣ አድጎ በጎለመሰም ጊዜ ልጄን ሚስት ትሆነው ዘንድ እሰጠዋለሁ አላት። እርሷም ስለ ችግሯ በጥያቄው ተደስታ እንካ ወስደህ አሳድገው፣ እግዚአብሔር በእሱ ላይ የወደደውን ያድርግ ብላ ከሰጠችው በኋላ ያን ሕፃን ከዚያ ከባለጸጋ ጋር ለ3 ወር ያህል አብሮ ተቀመጠ። ከዚህም በኋላ ያ ባለጸጋ በዚያ ሕፃን ላይ ተንኮል ያስብበት ያሴርበትም ጀመር። የሚጠፋበትንም መንገድ ፈልጎ ውስደት በሚባል ቦታ በታላቅ ስልቻ ውስጥ ከቶ አፉን አስሮ ብላቴናዎቹን ወደ ባህር ይጥሉት ዘንድ አዘዛቸውና ወስደው ከባህር ጣሉት። ቅዱስ ሚካኤል ግን ወደ ብላቴናው ወርዶ ወደ ሩቅ አገር ወስዶ ከባህር ወደብ ጣለው አደረሰውም። ከዚህ ሁሉ ነገር በኋላ በጎቹን ውሃ ያጠጣ ዘንድ አንድ ባለጸጋ አንድ በግ ጠባቂ ወደ ባህሩ መጥቶ ያን ውስደት የተባለ ታላቅ ስልቻ አገኘና በፈታው ጊዜ ያን ሕፃን አገኘ። ልጅ አልነበረውምና ፈጣሪ ሆይ ልጅ ስለሰጠኸኝ ፈጽሜ አመሰግንሃለሁ ብሎ ወደ ቤቱ ወሰደውና በቅድስት ሥላሴ ስም አጥምቆ ስሙን ተላሶን ብሎ ሰየመው። ተላሶን ማለትም በግዕዝ ቋንቋ እንቁ ማለት ነው። ልጁንም በቤቱና በንብረቱ ሁሉ ላይ አሰለጠነው። ብላቴናውም 20 ዓመት በሆነው ጊዜ በዚያ ባለጸጋ ላይ ከባድ ችግር ደርሶበት ተላሶን ወዳለበት ሀገር ሄደ። ከዚያም የተላሶን አባት በግ ጠባቂውን ከመንገድ አግኝቶት ወንድሜ ሆይ የመሸብኝ እንግዳ ነኝና ትተኸኝ አትሄድ፣ በዛሬው ሌሊት ከቤትህ አሳድረኝ ብሎ ስለለምነው እሺ እንዳልክ እደር አንተ እንግዳ ነህና አለው። ከዚያም ከቤቱ አስገብቶት ሳለ አባቱ ልጁን ተላሶን ብሎ ሲጠራ ሰማ። በዚህም ጊዜ ያ ክፉ ባለጸጋ ተላሶን ብለህ የጠራኸው ይህ ስም ምን ትርጉም አለው ብሎ ጠየቀው። አባትየውም በጎቼን ውሃ አጠጣ ዘንድ ወደ ባህር ዳርቻ ስወርድ አፉን የታሰረች ስልቻ ወድቃም አገኘው። ማሰሪያዋንም ፈትቼ ባየኋት ጊዜም ይህን ብላቴና አገኘው። ልጅ አልነበረኝምና ልጅ በማግኘቴ ደስ ብሎኝ ስሙን ተላሶን ብዬ ሰየምኩት። ስለዚህም ቤቴን ንብረቴን ሁሉ እንዲያዝበት ሰጠሁት አለው። ባለጸጋውም መለስ አድርጎ ይህን ብላቴና ከባህሩ ዳርቻ ካገኘኸው ስንት ዘመን ይሆናል ብሎ ቢጠይቀው ከ20 ዓመት ቢበልጥ እንጂ አያንስም አለው። በዚህ ጊዜ ያ ክፉ ባለጸጋ ይህ ብላቴና እኔ ባህር የጣልኩት መሆን አለበት። አሁንም እኒያ የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማኋቸው ቤት ንብረቴን ይወርስ ዘንድ እድል አልሰጠውም እያለ በልቡ አሰበ። በዚያን ጊዜም ሰውነቱ ተቆጣ፣ ተቅበጠበጠም። አባቱንም እባክህ ይህን ልጅ ልጅ የሆነኝ ዘንድ ስጠኝ፣ ልጅ የለኝምና አለው። አባትየውም እግዚአብሔር በማይመረመር ምስጢሩ በስልቻ ቋጥሮ ከባህር ዳርቻ ያስገኘልኝን ልጅ እንዴት አድርገህ ስጠኝ ትለኛለህ? ይህንም ሕፃን ካገኘሁት ጀምሮ ቤቴ ተባርኳል። በሀብቴ በንብረቴ ሁሉ ላይም ጥፋት ወይም ጉዳት ነገር ከቶ የደረሰ የለም አለው። ያም ክፉ ባለጸጋ እነሆ የሁለት በሮች መግዣ ዋጋ 30 ወቄት ወርቅ እሰጥሃለሁ፣ ልጁን ግን ትሰጠኛለህ አለው። በግ ጠባቂውም እሺ መልካም ነው፣ 30ውን ወቄት ወርቅ ስጠኝና ውሰድ አለውና ባለጸጋው ወርቁን ሰጥቶት በግ ጠባቂውም ልጁን አስረከበው። ባለጸጋውም ያን ሕፃን ይዞ ሲሄድ ሩቅ አገር በደረሰ ጊዜ ይህን ደብዳቤ ይዞ የመጣው ተላሶን የተባለውን ጎልማሳ ወደ አንቺ በደረሰ ጊዜ ዛሬ ነገ ሳትይ ጊዜ ሳትሰጪ ፈጥነሽ አስገድዪው፣ ቀድሞ ከባህር ውስጥ የጣልነው ሕፃን ነውና ሲል ለሚስቱ የመልእክት ደብዳቤ ጻፈ። ደብዳቤውንም በማህተም አትሞ ለተላሶን ሰጠውና ይህን መልእክት ለባለቤቴ አድርስ፣ ያለ እርሷ ለማንም እንዳታሳይ በማለት አስጠነቀቀው። ከዚህም በኋላ ተላሶን ደብዳቤውን ይዞ ጉዞውን ቀጠለ። በጉዞም ላይ ሳለ ቅዱስ ሚካኤል ብዙ የመላእክት ሰራዊትን በንጉሥ ጭፍራ አምሳል አስከትሎ ሲሄድ አገኘው። ቅዱስ ሚካኤልም አንተ ሕፃን እንዴት አለህ ሲለው፣ ሕፃኑም ጌታዬ ሆይ እግዚአብሔር ይመስገን ደህና ነኝ አለው። ቀጥሎም ይህ የያዝከው ደብዳቤ ምንድን ነው አለው። ሕፃኑም ጌታዬ ለሚስቱ መልእክት አድርስ ብሎኝ እርሱ ነው አለው። ቅዱስ ሚካኤልም እስኪ ልመልከተው ብሎ ጠየቀው። በዚህን ጊዜ ያን የመልእክት ደብዳቤ ለቅዱስ ሚካኤል ሰጠውና እፍ ቢልበት ጽሑፉ ተደመሰሰ፣ እርሱ የሐሰት መጽሐፍ ነበርና። ቅዱስ ሚካኤልም ያ ክፉ ባለጸጋ በጻፈው የአደገኛ ጽሑፍ ፈንታ እኔ ባልሽ ከሄድኩበት ሩቅ አገር ይህን ደብዳቤ ወደ አንቺ ይዞ የመጣ ብላቴና አባት የሚሆን በጣም ባለጸጋ የሆነ ታላቅ መኮንን አግኝቼ ልጄን ለልጁ ሚስት ትሆነው ዘንድ ለጥሎሽ የሚሆን ብዙ ወርቅና ብር ተቀብያለሁ። ስለዚህ ይህ መልእክቴ በደረሰሽ ጊዜ ልጄን አጋቢውና በቤቴም በሀገሬም ታላቅ ደስታ አድርጉ፣ ብሩንና ወርቁንም ሁሉ ስጭው። ይህን ብቻ አይደለ፣ በዱር ያለ ርስቴንና ንብረቴን ከብቴንም የሚንቀሳቀስና የማይንቀሳቀሰውን ንብረቴንም በሙሉ አንዳችም ሳታስቀሪ አስረክብ የሚል ደብዳቤ ጻፈለት። ደብዳቤውንም እንደ ቀድሞ በማህተም አትሞ ለብላቴናው ሰጠውና ይዞ ሄደ። ከዚያም የመልእክቱን ደብዳቤ ለሚስቱ ሰጣትና በውስጡ ያሉትን ትእዛዛት አንብባ ከተረዳች በኋላ እንደ ትእዛዙ ፈጸመች። ከአንድ ወር በኋላም ያ እቡይ ባለጸጋ ወደ አገሩ ተመልሶ ሲገባ ወደ ከተማው ጫፍ ሲደርስ ብላቴኖቹን አገኛቸውና ደህና አላችሁን ብሎ ጠየቃቸው። እነርሱም በጣም ደህና ነን፣ ሚስትህም የመልእክትህ ደብዳቤ እንደደረሳት በትእዛዝ መሰረት ከኛ ጋር ታላቅ ደስታ ስታደርግ ሰንብታለች አሉት። እርሱም በምን የተነሳ ምክንያቱስ ምንድነው ብሎ ቢጠይቃቸው ደብዳቤ አስይዘህ ለላከው ብላቴና ልጅህን ሚስት ትሆነው ዘንድ ዳሩለት ብለህ አዘህ ነበርና ስለዚህ ልጅህን ዳረችለት። በቤት በዱር ያለውን ንብረትህን ሁሉ አንዳችም ሳትቀር ሰጠችው። አሁንም እነሆ እየበሉና እየጠጡ በከበሮና በመሰንቆ በበገናም እየዘመሩና እየዘፈኑ በታላቅ ደስታ ላይ ይገኛሉ አሉት። ይህንም በሰማ ጊዜ ታላቅ ሐዘን አደረበት።
ከፈረሱም እወጣለሁ ሲል ርካቡ ተበጠሰና ከኮርቻው በታች ባለች በገዛ ሰይፉ ላይ ወደቀና ሆዱ ተሸርክቶ ሞተ። ሚስቱም ታላቅ ጩኸትና ዋይታ፣ ውካታና ጫጫታ እንዲሁም መሬት ልቅሶን በሰማች ጊዜ ከፍተኛ ድንጋጤ አደረባት። ወዲያውም የሞተው ባሏ እንደሆነ በሰማች ጊዜ ከሰገነት ላይ ወድቃ ሞተችና ሁለቱም በአንድ ቀን ተቀብረው አደሩ። ከዚህም ሁሉ ነገር በኋላ ያ ብላቴና በስራ ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔር እንደተባረከና ሊቃነ መላእክት በሚሆኑ በቅዱስ ሚካኤልና ከቅዱስ ገብርኤል ባደረበት በረከትም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓላቶች በሚሆኑ በበዓለ ገና ኤጲፋንያ፣ በበዓለ ጥምቀቱና አስተርእዮቱ እንዲሁም አምላክን በወለደች በእመቤታችን በቅድስተ ቅዱሳን በድንግል ማርያም በዓልና በየወሩ በ12 ቀን የቅዱስ ሚካኤልን በዓል በማክበር እግዚአብሔር ከሰጠው ገንዘብ ሁሉ ለነዳያንና ለችግረኞች እየመጸወተ ይኖር ጀመር። እንዲህም እያደረገ ሲኖር ክቡር የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል በሚከበርበት በህዳር 12 ቀን አርፎ አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ርኅሩህ በሚሆን በቅዱስ ሚካኤል ልመና የእግዚአብሔር ወልድን ሰው መሆን ያበሰረ በቅዱስ ገብርኤልም ጸሎት ፍጹም መንግስተ ሰማያትን ወረሰ። እንግዲህ ቅዱስ ሚካኤል ያደረገው ተአምር ተቆጥሮ የማያልቅ ነው። ነገር ግን በስሙ ነዳያንን በምጽዋት እናስባቸው ዘንድ እግዚአብሔርንም በጸሎቱ እያሳሰበ ኃጢአታችንን ያስተሰርይልን ዘንድ ካደረጋቸው ተአምራት ከብዙ በጥቂቱ ጻፍንላችሁ። እነሆ እኔ በኢትዮጵያ ጳጳስነት የተሾምኩ ዮሐንስ እግዚአብሔር የሰጠኝ፣ እናንተም ልጆቼ ሆይ ሰውን ወዳጅ በሚሆን በእግዚአብሔር ዘንድ ቸርነትን፣ ይቅርታን፣ ባለሟልነትን እናገኝ ዘንድ ተግታችሁ ጸልዩ። የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የወልደ እግዚአብሔርን ሰው መሆን ያበሰረ በቅዱስ ገብርኤልም ልመና አምላክን በወለደች በእመቤታችን አማላጅነት በመጥምቁ በዮሐንስም ጸሎት በጻድቃንና በሰማዕታት አማላጅነት በአርባዕቱ እንስሳ በ24ቱ ካህናተ ሰማይም ልመና አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ ለዘላለሙ ይቅር ይበለን፣ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁንና የሊህ ቅዱሳን ሁሉ በረከታቸው ሀብተ ረድኤታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ይህን መጽሐፍ የጻፈውን ያጻፈውንም ንባቡንና ምስጢሩንም አሰምቶ የተረጎመውንም ያነበበውንም የሰማውንም ሁሉንም በአንድነት እግዚአብሔር በመንግስተ ሰማያት ይማራቸው፣ አሜን። ተፈጥሮ ከነደ እሳት የሆነ ተቀዳሚ ተከታይ የሌለው የእግዚአብሔር ወልድ አገልጋይ የሚሆን ማዕረጉ ከፍ ያለ ከናፍሩ የምስጋና መፍሰሻ የሆነ ከአንደበቱ የእሳት ብልጭታ ነጸብራቅ እሳት የሚወጣ መጎናጸፊያው መብረቀ እሳት የሆነ በነበልባለ እሳት የተሸለመ የተጠሉ ጎስቋሎች የሰይጣን ሰራዊት አጋንንት የሚታጨዱበት የስላሴ ስልጣነ ሰይፍ በእጁ የተያዘ የመላእክት አለቃ የሚሆን ቅዱስ ሚካኤል ያደረገው ተአምር ይህ ነው። በልመናው በአማላጅነቱ ያመንን የወንጌልን ልጆች የምንሆን እኛንም ሁላችንን በእርሱ ዘንድ አደራ ይቀበለን፣ ከወገኖቹ ጋርም ይጠብቀን። በየዕለቱም በረድኤቱ ይጎብኘን፣ እጁን ዘርግቶ ይባርከን። የጠላታችን የሰይጣን ፍላጻዎች እንዳይነድፉን በክንፈ ረድኤቱ ይሰውረን፣ በጸሎቱ ጋሻም ይመክትልን። በዚህ ዓለም ካሉ ከያት ፍትወታት ኃጣው እንድን ዘንድ ከዛሬ ጀምሮ እስከ ዘላለምም ፍጻሜ ድረስ በየዘመኑ በየዓመቱ ሁሉ ጥበቃ አይለየን። ይልቁንም ሕዝበ ክርስቲያኑን አገራችን ኢትዮጵያ ተዋሕዶ ቤተክርስቲያናችንንም ይጠብቅልን ለዘላለሙ አሜን። በአንዲት ሀገር አንድ ክርስቲያናዊ ሰው ስለነበረ ከዕለታት በአንድ ቀን የቅዱስ ሚካኤል በሚከበርበት ዕለት እንዲህ ተደረገ። በቁርባን ጊዜ ኤጲስቆጶሱ ከቀሳውስትና ከዲያቆናቱ ጋር በቤተ ክርስቲያን ውስጥ ስርዓተ ቅዳሴውን በሚያከናውንበት ጊዜ ከክርስቲያን ወገን የሆኑ ጥቂቶች ሰዎች ስጋውን ደሙን ለመቀበል ሕጉና ስርዓቱ በሚያዘው መሰረት ቆመው ሳለ የእግዚአብሔር ወልድን የጌትነቱን ነገር የሚናገር ቃለ ወንጌል የሚነበብበት ሰዓት ደረሰ። በዚያም ጊዜ ርኩስ መንፈስ ያደረበት ለብዙ ዘመን በእኩያን አጋንንት ልዩ ልዩ ስቃይ ሲሰቃይ የኖረ አንድ ሰው መጥቶ ከቤተ ክርስቲያን ገባ። ሕዝቡም እያዩት በታላቅ ቃል አሰምቶ እንዲህ እያለ ጮኸ። እነሆ ከማደሪያ አስወጥተህ አባረርከኝ። እስካሁን ድረስም ከባልንጀሮቼ ጋር የማድርበትና የምጠጋበት አጥቼ በመንከራተትና በመቅበዝበዝ እገኛለሁ።
የመላእክት አለቃ ሚካኤል ሆይ ከስልጣንህ ስር ወዴት እሄዳለሁ? ከፊትህስ ወዴት እሸሸጋለሁ? ከእጅህም ልናመልጥ አይቻለንም። ከሰማይ በታች ከምድር በላይ ካሉ ቦታዎች በአራቱ ማዕዘን አስወጥተህ ሰደድከን። ስምህ በተጠራበት ቤተ ክርስቲያን በታነጸበት ቦታ ሁሉ መግቢያ አሳጣህን እያለ የቤተ ክርስቲያን ምዕመናን በተሰበሰቡበት ያ መንፈስ ርኩስ በታላቅ ቃል ይጮህ ነበረ። ያን ጊዜ ቅዱስ ሚካኤል ከሰማይ ወረደና ብርሃን ለብሶ መብረቀ ስብሐት ተጎናጽፎ ትምህርተ መስቀል ያለበት የወርቅ ዘንግ በመያዝ ተገልጾ ታየ። በዚህን ጊዜ በዚያ ሰው ላይ አድሮ የነበረውን መንፈስ ርኩስ ሰይጣን በቤተ ክርስቲያን ውስጥ በሚገኝ በመሰዊያው አጠገብ በታቦቱ በስተግራ በኩል ሰቅሎ በያዘው በትረ መስቀል ደበደበው። ሰይጣኑም በታላቅ ቃል እንዲህ ሲል ይጮህ ጀመር። ወዮልኝ፣ በእጅህ ለተያዝኩ ለእኔ ወዮታ አለብኝ። ከእጅህስ በምን አመልጣለሁ? የመላእክት አለቃ ቅዱስ ሚካኤል ሆይ ደፍሬ ወደ ቤተ ክርስቲያን በመግባቴ ታላቅ በደል ሰርቻለሁ። ነገር ግን ትተወኝ ይቅርም ትለኝ ዘንድ ይህን ታላቅ ስልጣንና ክብር በሰጠህ በእግዚአብሔር አምልሃለሁ። እነሆ ከእንግዲህ ወዲህ ወደ ቤተ ክርስቲያንህ እንዳልገባ ስምህ በሚጠራበት ቦታ መታሰቢያም በሚደረግበት ቦታ ሁሉ እንዲሁም በጸሎት በሚተማመኑ ሁሉ አጠገብ እንዳልደርስ እምልልሃለሁ አለ። ይህን ተናግሮ ሕዝቡ ሁሉ እያዩት በታላቅ ኀፍረትና ፍርሃት ከቤተ ክርስቲያን ወጥቶ ሄደ። ከዚህ በኋላም ያ ሰው ከበሽታው ዳነ። እግዚአብሔርንና ቅዱስ ሚካኤልንም በማመስገን የመላእክት አለቃ የሚሆን በቅዱስ ሚካኤል አማላጅነትና ጸሎት በመተማመን ሞቶ መንግስተ ሰማያትን እስኪወርስ ድረስ የይቅርታና የቸርነት መልእክተኛ የሚሆን በቅዱስ ሚካኤል ቤተክርስቲያን በቅንነትና በትጋት ሲያገለግል ኖረ። እኛንም በጸሎቱና በአማላጅነቱ የተማመንን ሁላችንንም የክርስቲያን ወገኖች ከሰይጣንና ከሰራዊቱ ከአጋንንትም ያድነን። ሕይወትን በሚያሰጥ ምስጋናው ከደዌ ሥጋ ከደዌ ነፍስ በቸርነቱ ይፈውሰን። መብረቀ ስብሐት የተጎናጸፉ አርእስተ እሳት ከሚሆኑ ከጓደኞቹ ከኪሩቤል ጋር ሆኖም አብዝቶ ይለምንልን። ጥንት ከሌለው አነዋወሩ ከማይመረመር ዙፋኑን በአርያም የዘረጋ በእግዚአብሔር ዘንድ ጥቅሙ ብዙ የሆነ ነጠብጣበ ምሕረቱን በእኛ ላይ አርከፍክፍ፣ ቸርነቱንም አያርቅብን። ይልቁንም ታምሩን ለሚያነብ አማላጅነቱ ረዳት ይሁነው፣ በክንፎቹም ጥላ ስር ይሰውረው ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ ስም አምነን በባህሪ በሕልውና በአገዛዝ አንድ አምላክ ብለን አምነን በሐምሌ 12 ቀን የቅዱስ ሚካኤል የመታሰቢያው በዓል ዕለት የሚጸለየውንና የሚነበበውን ድርሳን እንናገራለን። በዚህም ቀን እግዚአብሔር የፋርስ ንጉሥ ወደሚሆን ወደ ሰናክሬም ከተማ ልኮት ስለነበረ ኢየሩሳሌምን በከበባት ጊዜ ከሰራዊቱ መካከል 8500 ሰው ፈጀበት። ሰናክሬምም በንጉሱ በሕዝቅያስና በአምላኩ በእግዚአብሔር ላይ ዛሬ ከእጄ ማን ነው የሚያድናችሁ በማለት የስድብና የዘለፋ ደብዳቤ ላከ። የይሁዳ ንጉሥ ሕዝቅያስም በእርሱ ላይና በፈጣሪው በእግዚአብሔር ላይ የተሰነዘረውን ይህን የእብሪት አነጋገር በሰማ ጊዜ እጅግ አዘነ። ከሐዘኑም የተነሳ ማቅ ለበሰ። ሕዝቡንና አገሩ ኢየሩሳሌምንም ያድን ዘንድ ወደ ቤተ እግዚአብሔር ገብቶ እየወደቀ እየተነሳ ይጸልይና እግዚአብሔርን ይለምን ጀመር። እግዚአብሔርም ልመናውን ጸሎቱን ተቀብሎ የመላእክት አለቃ የሚሆን የቅዱስ ሚካኤልንም የፋርስ ንጉሥ በሚሆን ወደ ሰናክሬም ከተማ ላከው። ከዚያም ኢየሩሳሌምንና የይሁዳን ሰዎች አዳናቸው። ስለዚህ የቤተ ክርስቲያን ሊቃውንት እንደ ዛሬ ሁሉ የቅዱስ ሚካኤል በዓል በየወሩ በየወሩ እንድናከብር አዘዙን። ልመናውና አማላጅነቱ ቸርነቱም ረድኤቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ቅዱሳን ሰማዕታትን በተጋድሏቸው ጊዜ የምትረዳቸው ስለ ጽድቅ ድንጋይ ተንተርሰው ጤዛ ለብሰው ጤዛ ልሰው በዱር በገደል የሚኖሩ ጻድቃንን የምትጎበኛቸው ላንተ ሰላም እላለሁ። ቅዱስ ሚካኤል ሆይ የለመለሙ አዝርዕቶችን አብስለህ ለመከር የምታበቃቸው ፀሐይ አንተ ነህ። አሁንም በክንፍህ በስልጣንህ ስር ያለ ሕይወት ከዳግም ሞት እንቅልፍ ያንቃን ያትጋን ለዘላለሙ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛንና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስት ድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሕዝበ ክርስቲያኑንና ሀገራችን ኢትዮጵያ ቤተ ክርስቲያናችንም ለዘላለሙ ይጠብቅልን፣ አሜን። አቡነ ዘበሰማያት።
በከመ በሰማይ ከማሁ።